ይሄ ሁሉ ህገወጥ ጫናዎች ኤርትራ ላይ ሲደረግ እኛ ልንቋቋም የቻልነው ጠንካራ መሪዎች ስላሉንና ህዝቡም አንድ ስለሆነ ነውና አሁን በሚመጣው HR 6600 የሚባለው ማዕቀብ ኢትዮጵያ በጣም የሚጎዳት ማዕቀብ ነውና ኢትዮጵያ ህዝብ በዳያስፖራም ያለው በሀገር ውስጥም ያለው እንዴት አድርገው ነው ይህን መቋቋም የሚችሉት? ምን መደረግ አለበት ትላለህ?
በመጀመሪያ ደረጃ ለህዝቡ በቂ ግንዛቤ መስጠት ያስፈልጋል። ለምሳሌ ይሄ ማዕቀብ ቢጸድቅ ማለት ነው፣ አልጸደቀም፣ አሁን እስከሚገባኝ ድረስ approve አልተደረገም አይደለም እንዴ? ቢጸድቅ አደገኛ ነው፣ ትንሽ ጉዳት አለ። ጉዳት የለውም ማለት አንችልም። ከዛ በፊት ግን መጀመሪያ የኢትዮጵያ ህዝብ ማወቅ አለበት፣ እንዲህ እንዲህ የሚባል ነገር እየመጣ ነው፣ ተዘጋጁ። የምንዘጋጀው በምን በምንድን ነው? ብዙ አማራጭ ነገሮች አሉ። ለምሳሌ ከዛ ማዕቀብ ከሚጣልብን አካባቢ የምናገኛቸው ነገሮች ከሌላ ቦታ እንዴት ልናገኝ እንችላለን ብሎ መንግስት ስራውን መስራት አለበት። ይህን ደግሞ መንግስት ያደርጋል ብዬ አምናለሁ። ለህብረተሰቡ ግን መነገር አለበት። ለምሳሌ በማዕቀቡ ምክንያት ኢኮኖሚው ሊበላሽ ይችላል። አንድ እንጀራ ዋጋው በእጥፍ ሊሄድ ይችላል። 3 እጥፍ ወይም 4 እጥፍ ሊሆን ይችላል። ሀገር ውስጥ የሚመረተው ጤፍ እንኳን ማለት ነው። ሌላውን ከውጭ ደግሞ ኤክስፖርት የሚደረጉ ነገሮች አሉ። ነገሮች ብዙ ነገሮች ምስቅልቅላቸው ነው የሚወጣው። ለምሳሌ በ HR የሚባለው ይሄ አሁን 60 ምናምን የምትይው sanction ቢጸድቅ ለምሳሌ ዲያስፖራ ሀገር ቤት ገንዘብ እንዳይልክ ያ ነገር ቢካተትበት አስቢ ምን ሊፈጠር እንደሚችል። ምንዛሬ የሚባል ነገር ጸጥ ነው የሚለው እዚህ ሀገር ላይ። ስለዚህ መንግስት መጀመሪያ ህዝቡን ማንቃት፣ እንደዚህ አይነት ነገሮች ሊመጡ ስለሚችሉ ራሳችንን በምን እንቻል። ኤርትራ ውስጥ ከ300 በላይ irrigation እንዳለ አውቃለሁ፣ መስኖች እንደተሰሩ አውቃለሁ። ኢትዮጵያ ውስጥ አሁን ምን ያስፈልገናል? በምግብ እህል ራሳችን እንዴት እንቻል? አማራጭ መንገዶች፣ አማራጭ ገንዘብ ዶላር የምናገኝበትን መንገድ እንዴት እንፍጠር ብሎ መንግስት እንግዲህ የኢኮኖሚ ባለሙያዎች አሉት፣ ኢኮኖሚውን ያውቀዋል። ችግሩ ሲመጣ ጫናው እሱ ላይ ነው የሚያርፍበት። ስለዚህ መንግስት ስራውን መስራት አለበት። ስራውን እየሰራ የመንግስት ኢኮኖሚስቶች ስራቸውን ይሰራሉ፣ አውቃለሁ እንደሚሰሩ። ግን ለህዝቡ መነገር አለበት። ለህዝቡ እንደዚህ አይነት ነገር ሲነገረው የመረዳዳት ባህሪው፣ የመጠንከር ባህሪው፣ አንድነቱ ቆንጆ ይሆናል። ከዛም ባሻገር ሀገር ውስጥ እቺን አጋጣሚ ተጠቅመው የሚዘርፉ አሉ። በሸቀጣ ሸቀጥ ላይ ዋጋ ጭማሪ የሚያደርጉ አሉ። እነዚህን ሁሉ ለመታገል ህዝቡን ማንቃት ያስፈልጋል። ህዝቡ ግንዛቤ እንዲኖረው ያስፈልጋል። ቅድም ባልሽኝ ነገር ላይ ጋዜጠኞቹ፣ ሚዲያው ስለ ማዕቀብ ምንም አይወራም። ስለ ፋሽን ነው በብዛት እዚህ ሀገር የሚወራው፣ እውነቱን ነገር ከተባለ ስለ style ነው፣ ስለ ዘፈን ነው የሚወራው። እና ነገሮች ባላሰብሻቸው መልኩ ይመጣሉ። እነዛ ነገሮች ለማስተካከል ቀድሞ መዘጋጀት አለበት። ስለዚህ ህዝቡን መጀመሪያ aware ማድረግ ያስፈልጋል። ህዝቡን ማንቃት ያስፈልጋል። አንቂዎቹ ሁሌም የሚያወሩት ህዝቡን ለማጣላት ነው። ፖለቲከኞቹ የሚሆኑ አክቲቪስቶቹ የሚሆኑ ሀገር የሚወድ የምትይው ጠቅላላ side ነው። የኔ ዘር ተነካ፣ የኔ ዘር ተነካ የሚባለው ነገር ቀርቶ እንደዚህ አይነት ማዕቀብ እየመጣ ነው። ማዕቀቡ ጠቅላላ የሁሉንም ዘር የሁሉንም ብሔር ነው። ስለዚህ እንደ ኢትዮጵያ ለማሰብ መንግስት ለህዝቡ መረጃዎችን ማቅረብ አለበት የሚል እምነት ነው ያለው።
በጣም ጥሩ። ወደ ኤርትራ እንምጣና የኢትዮጵያና ኤርትራ relationship ጥሩ ይሄዳል ያለው ከሰላሙ በኋላ። ግን አንዳንድ ጊዜ በተለያየ አጋጣሚ አንዳንድ ኢትዮጵያኖች የባህር ጥያቄ ሲያነሱ እንሰማለን። የኤርትራንም ካርታ ከኢትዮጵያ ካርታ ጋር በመቀላቀል አንድ ኢትዮጵያ ተብሎ የተለያየ ቦታ ላይ ፌስቡክ or ትዊተር ላይ display ሲደረግ እናያለን። እና ይህ የኤርትራን ሉዓላዊነት የሚነካ በመሆኑ አሁን ያለውን ጥሩ ግንኙነት አያደናቅፈውም ወይ? ምን ትላለህ እዛ ላይ?
በጣም መልካም ቆንጆ ጥያቄ ነው የጠየቅሽኝ። እዚህ ሀገር ላይ ቅድም ነግሬሻለሁ፣ ኢትዮጵያ ላይ ማዕቀብ ይጣልባት ብለው ፕሮፌሰሮች እና ዶክተሮች ደብዳቤ ይጽፋሉ፣ petition ይፈራረማሉ። እየዞሩ ሲያስፈርሙ ነው ያቸው። አይደለም አሰብ የኛ ነች፣ ምጽዋ የኛ ነው፣ ዳህላክ የኛ ነው ምን እያሉ ለማለት እሱ ለነሱ ተራ ነገር፣ በቃ እሱ ለነሱ ኮካኮላ እንደመጠጣት ነው። ይሄ ህልም ነው፣ ቅዠት ነው፣ ቅዠት ነው። ታውቂያለሽ፣ በቅዠት ነው ይሄ በቅዠት በህልም ዓለም የሚኖሩ ሰዎች ስለሆኑ ምንም እኔ የኤርትራን ካርታ ግንባራቸው ላይ ከነ ኢትዮጵያ ካርታ አንድ ላይ አድርገው ቢነቀሱ ውጤት አያመጡም። ወደ ዋናው ጉዳይ ስመጣ ኤርትራ ማለት በተባበሩት መንግስታት ድርጅት የምትታወቅ፣ በኦሎምፒክ የምትታወቅ፣ የኤርትራ ብስክሌተኞች ኦሎምፒክ ላይ ይሳተፋሉ። የኤርትራ አትሌቶች ኦሎምፒክ ላይ ይሳተፋሉ። የኤርትራ ሰንደቅ ዓላማ ከኢትዮጵያ ሰንደቅ ዓላማ፣ ከአሜሪካ ትላልቅ ከሚባሉት ከነ ሩሲያ፣ ከነ ግሬት ብሪታንያ፣ ከነ እንግሊዝ ጋር አብሮ የሚውለበለብ ሰንደቅ ዓላማ ያላት ኤርትራ። ስለዚህ እነዚህ አወሩ አላወሩ፣ ኤርትራ የኢትዮጵያ ነች ምን ቢሉ፣ ቢጮሁ ባይጮሁ ምን ይመጣ ነገር የለም። በቃ ስራ የተሰራ ስራ መሬት ላይ ያለ። የኤርትራ ሰንደቅ ዓላማ በተባበሩት መንግስታት ድርጅት ይውለበለባል። በመላው ዓለም ባሉ በኤርትራ ኤምባሲዎች በተለያዩ ዓለም ሀገራት የኤርትራ ባንዲራ ይውለበለባል። ይህንን ዝቅ ማድረግ፣ አንድ ኢንች ዝቅ ማድረግ አይችልም። አንድ ኢንች። አሰብን ተይው። አሰብ፣ ምጽዋ፣ ቀይ ባህር 1000 ምናምን ኪሎ ሜትር፣ 1500 ኪሎ ሜትር የኤርትራውያን። አንዲት ኢንች ያለ ኤርትራውያን ፍቃድ ወደ ኢትዮጵያ አይመጣም። አንድ ኢንች እንደማይመጣ አውቃለሁ። አንድ ኢንች በቃ የኤርትራውያን የኤርትራውያን። እኔ ለኤርትራውያን ልዩ ነገር ስላለኝ አይደለም የምናገረው፣ መሬት ላይ ያለውን ሀቁን ነው የምናገረው። ኤርትራውያን የኢትዮጵያ ጎረቤት ሀገሮች ናቸው። ጎረቤት ሀገር ኤርትራ የምትባል የኢትዮጵያ ጎረቤት ሀገር ነች። ጎረቤት በቃ የኤርትራ አንድ ኢንች እንዲነካ ነው። አንድ ኢንች ልንካ ቢባልም የማይሆን ነገር ነው። አይተነዋል እኮ የባድመ ጦርነት ጊዜ አይተነዋል፣ አይተነዋል። የማይሆን ነገር ነው። ስለዚህ ኤርትራ ሉዓላዊት ሀገር ነች። የፈለገ ፕሮፌሰር ይሁን የፈለገ ደንቆሮ ይሁን ይጮሃታል እንጂ ከቀይ ባህር አንድ በዚች ያለ ኤርትራውያን ፍቃድ ከውሃው ላይ አንድ ሊትር አይቀዳትም። አሰብ፣ ምጽዋ የኤርትራ ወደቦች ናቸው። እኛ ኢትዮጵያውያን በኤርትራውያን መልካም ፈቃድ በአሰብ airport፣ በአሰብ port፣ በምጽዋ port እቃ ልናስገባ እንችላለን። በጅቡቲ እንደምናስገባው፣ በሱዳን እንደምናስገባው። ከዛ ውጪ የአሰብ ጉዳይ ለጥያቄ የማይነሳ ጉዳይ ነው። እንደዚህ የሚያስብ ኢትዮጵያዊ እኔ ይኖራል ብዬ አላምንም። ኢትዮጵያዊ ናቸው፣ ፓስፖርት አላቸው። የሚኖሩት አውሮፓ ነው፣ አሜሪካ ነው። በብዛት እንደዚህ አይነት ሀሳብ የሚያራምዱት ቅድም እንዳልሽው ፌስቡክ ላይ፣ ኢንስታግራም ላይ ምናምን post ያደርጋሉ። ኤርትራንና ኢትዮጵያን ቀላቅለው። ሰፈር ላይ እኮ በሚኖሩበት በተወለዱበት ሰፈር ላይ አንድ water point ያላሰሩ ሰዎች ናቸው። አንድ water point ወይም የቤተሰቦቻቸውን ቤት ቀለም የማያስቀቡ ሰዎች ናቸው። እንደዚህ አይነት ተራ ቅዠት ውስጥ የሚገቡት። ስለዚህ ኤርትራ በሉዓላዊነቷ ትቀጥላለች። ምክንያቱም ኤርትራ የምትባል ሀገር እጅግ ታታሪ ዜጎች አሏት፣ ታታሪ ሰራተኛ ህዝብ አላት፣ ቆራጥ የሆነ መሪ አላት። ስለዚህ በምንም ተአምር በኤርትራ ሉዓላዊነት ላይ ማንም አፍ ማውራት ቀላል ነው። ማውራት ቀላል፣ እንደ ማውራት ቀላል ነገር የለም። ሱሪያቸውን በአግባቡ መታጠቅ የማይችሉ ሰዎች ናቸው ይሄን የሚያወሩት። አሰብን እናስመልሳለን ምናምን የሌለ ድንፋታ ነው፣ የማይሆን ነገር ነው። እና እኔ እነዚህን ሰዎች እንደ እንትን ነው፣ እንደ በቃ ያስቁኛል ስልሽ የማይሆን ነገር ነው። የማይሆን ነገር አትሞክሪም። በቃ ኤርትራ ሉዓላዊት ሀገር ነች። ከኤርትራ አንድ ኢንች ኤርትራውያን ያስነካሉ ብዬ አላምንም። እኔ ማስበው ኢትዮጵያና ኤርትራ ጎረቤት ሀገሮች ናቸው። አውሮፓ ታውቂያለሽ፣ ከቤልጅየም ተነስተሽ ጀርመን ትሄጃለሽ፣ ከጀርመን ተነስተሽ ስዊዘርላንድ ትገቢያለሽ እየነዳሽ። እንደዚህ መኖር እንችላለን። እንደ ሁለት ሀገር ተፈቃቅደን እኛ ከዚህ አስመራ ሄደን ተጫውተን የአስመራ ወንድሞቻችን አዲስ አበባ መጥተው ተዝናንተን እንኖራለን። ምንም የከለከለን ነገር የለም። የከለከለን ነገር እነዚህ በጥባጮች ናቸው። አሁን የምትያቸው በጥባጮች ናቸው። ይሄ ነገር እንዳይሆን ያራዘሙብን እንጂ በጣም ቀላል ነገር ነው። ምንም የሚያጣላን ነገር የለም። እና ምንም በቃ ምንም በወሬ የሚቀየር የኢትዮጵያ ካርታም ሆነ የኤርትራ ካርታ የሚቀየር ነገር የለም። አራት ነጥብ።
በጣም ጥሩ፣ ልክ ነህ። ስለ ሚዲያ ላይ ብዙ ጊዜ ሰማሃለሁ፣ ስለ ኤርትራ ህዝብና መንግስት ጥሩ አመለካከት አለ። ይሄ ከየት የመነጨ ነው? ስለሱ ትንሽ ብትገልጽልን።
ይሄ እኔ እውነቱን ብነግርሽ እኔ ኤርትራውያን አስተምረውኛል ትምህርት ቤት ልጅ ሆኜ። ኤርትራዊ መሆናቸውን ያወቅኩት አሁን ነው ትልቅ ሆኜ ስራ ከያዝኩ ምናምን በኋላ ነው ከዚህ ሲሄዱ ነው ያወቅሁት። እውነቱን ብነግርሽ ያኔ ኤርትራዊ የሆኑ ኦሮሞ የሆኑ ምንም የምናውቀው ነገር የለም። Accent ኣቸው ትግርኛ ነው እና ከልጅነቴ ጀምሮ አውቃቸዋለሁ ኤርትራውያን ከልጅነቴ ጀምሮ። አድጌም በግሌ የማውቃቸው ኤርትራውያን በጣም humble ናቸው፣ አይሰርቁም። እንደገና ደግሞ እንትናቸውን share ማድረግ ይፈልጋሉ። የቴክኖሎጂ እውቀት ማጋራት ይፈልጋሉ። እዚህ አዲስ አበባ በነበሩ ጊዜ መዓት ጋራዡ ጠቅላላ አዲስ አበባ ያለው ጋራዥ ጎፋ ብትሄጂ፣ መብራት ኃይል ብትሄጂ፣ እዚህ ቄራ ብትሄጂ ጠቅላላ ኤርትራውያን ጋራዡ ጠቅላላ ኢትዮጵያ ብቻ አዲስ አበባ ብቻ አይደለም። ሻሸመኔ ብትሄጂ፣ ጅማ ብትሄጂ፣ ድሬዳዋ ብትሄጂ ኤርትራውያን ናቸው የጋራዥ ባለቤቶች፣ ወርቅ ቤት ያላቸው professional አስተማሪዎች፣ በየቦታው ትላልቅ ሰዎች የሚባሉት ኤርትራውያን ናቸው። እውነቱን እናያለን። ተሽከርካሪ ጠቅላላ ይሄ ነዳጅ ቦቴዎች ኤርትራውያን ነበሩ፣ driver ኦች፣ ሾፌሮች። እና የማውቃቸው ኤርትራውያን ከልጅነቴ እንትን ጨምረውብኛል፣ መልካምነትን አሳይተውኛል። ገባሽ? አላውቃቸውም ኤርትራዊ መሆናቸው እኮ ከሄዱ ከኛ ከተለዩም በኋላ እንትና እኮ ኤርትራዊ ነው፣ ኤርትራ አስመራ እኮ ነው ያለው፣ ለንደን ነው ያለው፣ ጀርመን ነው ያለው ሲባል በጣም ይገርመናል። እና ሰሞኑን እማማ ፊሽካ ቤት ሄጄ ነበር። እማማ ፊሽካ የሚባሉ ኢትዮጵያ ውስጥ አዎ።
አይቻለሁ።
እና እማማ ፊሽካ የተናገሩትን ነገር ሰምተሽ ከሆነ በቃ ይሄ ነው በቃ። አሁን እማማ ፊሽካ ኤርትራውያን ከፍለዋቸው ደሞዝ ወይም ለፕሮፓጋንዳ ተብሎ ምናምን አይደለም፣ መሬት ላይ ያለውን ነገር ዝም ብዬ እኔ አሁን የአዲስ አበባ ዝም ብዬ ጎዳና ላይ ይዞ ስለ ኤርትራውያን ተናገር ብል ሁሉም ስለ ኤርትራውያን መልካም ነው። ምክንያቱም ኤርትራውያን ኢትዮጵያ ውስጥ አልሰረቁም። ለኢትዮጵያ ቴክኖሎጂ ሽግግር ነው ያመጡት። እውነቱ እኔ በማውቀው ልክ ማለት ነው። ኤርትራውያን እዚህ በነበሩ ጊዜ ኢትዮጵያ የነበራት ኢኮኖሚው ራሱ fair ነው። ጋራጅ ብትሄጂ ወዲያውኑ ተጠግኖ መኪና ይሰጥሻል። ኤርትራውያን ሐኪሞች professional ኦች በአግባቡ አክሞሽ ይለቁሻል። ይሄ ሁሉ ወያኔ ከመጣ በኋላ ነገሮች ተቀያየሩ። በእነሱ property በእነሱ ንብረት ሀብት እነዚህ ሌቦች በለጸጉ፣ ጋራዡን ያዙት። አሁን ኢትዮጵያ ውስጥ ጋራዥ ብትሄጂ አንዲት ነገር ፈቶ ለመግጠም ተገቢ ያልሆነ ዋጋ ነው የሚጠየቀው። Fair አይደለም። እያንዳንዱ ነገር fair አይደለም። System ኡን ጠቅላላ በወያኔ እጅ ገባ እና ኤርትራውያን ለኢትዮጵያ መልካም ነገሮች መልካም ከዛም በላይ አሁን ራሱ ማለት ነው። አሁን እኔ የማውቃቸው ኤርትራውያን አሉ ከአውሮፓ ለኢትዮጵያውያን ለድሆች ጫማ፣ ልብስ የሚያመጡ አሉ፣ መድኃኒት የሚያመጡ አሉ ኤርትራውያን። ለምሳሌ መሰረት የሚባል የማውቀው ኤርትራውያን ምሳሌ ነው። ስዊዘርላንድ ነው የሚኖረው። 300 ጫማ sneaker ጫማ፣ በጣም ውድ ጫማዎች እና 6 በርሜል ልብስ አምጥቶ እዚህ ለኢትዮጵያውያን ለድሆች አከፋፍሏል። እኔ በአይኔ እያየሁ ማለት ነው። ለዛውም ቀረጥ ክፈል ተብሎ 62,000 ብር ቀረጥ ከፍሏል። አስቢ፣ እርዳታ ላመጣው ነገር ከፍላለሁ፣ ችግር የለውም። Fair አይደለም ይሄ ነገር። ግን ኤርትራውያን ይሄን አሁን ለምሳሌ ይሄ ብቻ ይሄ መሰረት ብቻ በቂ ነው። መሰረት ኃይሌ ይባላል። ኢትዮጵያ ተወልዶ ያደገ ልጅ ነው እና እንትን አይደሉም። እኔ ማቃቸው ኤርትራውያን እንደዚህ ከሃዲ ሆዳሞች፣ ስግብግቦች አይደሉም። በቃ ስለ ኢትዮጵያ የሚቆረቆሩ ኤርትራውያን እንዳሉ አውቃለሁ በተግባር። እና ለኤርትራውያን ያለኝ አመለካከት ልዩ ነው። እኔ ኤርትራውያን ልዩ ነገር ስላደረጉልኝ ወይ ስለከፈሉኝ ምናምን አይደለም። እንትናቸው ጥሩ ነው። በቃ ይሄ ሰው ናቸው። በቃ ገባሽ? ድንበር አቋርጠው የሚሄዱ እኔ ሰው ነኝ የሚሉ ሰዎች ናቸው። ሰውን ሁሉ መርዳት የሚፈልጉ ሰዎች እንደሆኑ በተጨባጭ ስለማውቅ ስለ ኤርትራውያን በተደጋጋሚ የሚሰራው። ከዛም ባለፈ የኢትዮጵያና የኤርትራ ሕዝብ ብዙ ነገሩ ይመሳሰላል። ለምሳሌ መልካችን ይመሳሰላል፣ color ኣችን ይመሳሰላል። ኤርትራ ጠላ አለ፣ ኢትዮጵያም ጠላ አለ፣ ጠጅ አለ። ኬንያ ብትሄጂ ጠላ አታገኝም። ሶማሊያ ብትሄጂ ጠላ አታገኝም። ብዙ ነገሮቻችን የሚያቀራርቡ ነገሮች አሉ። በቤተ ክርስቲያን በእምነት ብትሄጂ፣ በኦርቶዶክስ ብትሄጂ፣ በሙስሊም ብትሄጂ ብዙ ነገር እንትን ነው የሆነ ደስ የሚል ነገር አላቸው እና ይስበኛል። እውነቱን የምነግርሽ ይሄ ነው።
በጣም ጥሩ። ግን ሁላችንም እንደምናውቀው ላለፉት 27 ዓመት ወያኔ የኢትዮጵያን ሕዝብ ኤርትራን ሕዝብና መንግስትን እንዲጠላ ትልቅ ፕሮፓጋንዳ እንዳካሄደ እናውቃለን። በዛ ምክንያት ከሰላሙ በፊት ብዙ ኢትዮጵያኖች ስለ ኤርትራ ወይም ኤርትራዊ ያላቸው ጥሩ አመለካከት አልነበረም፣ ተቀይሮ ነበር። በተለይ አዲስ generation፣ የድሮዎቹ ያውቃሉ እንደነ ማማ ፊሽካ ያልካቸው I'm sure አይቀየረውም ስለሚያውቁት። ግን አዲሱ generation የወያኔን 27 ዓመት ቀላል አይደለም። Non-stop 27 ዓመት ስለ ኤርትራ ህዝብ እና መንግስት መጥፎ ሲነገር ነው ያደገው ይሄ generation እና እንደ አዲስ ነው አሁን የሚተዋወቁት ያለው ከኤርትራ ህዝብ ጋር። አንተ ይሄ ፕሮፓጋንዳ affect አድርጎህ ነበር ወይ? እንዳልከው ከኤርትራኖች ጋር ብታድግም ብታቅም 27 ዓመቱ ፕሮፓጋንዳ አንተን affect አላደረገህም?
እውነት ለመናገር ማለት ነው እኔ የኢትዮ ኤርትራ ጦርነት ሲቀሰቀስ 11 ክፍል ተማሪ ነኝ። Grade 11 ነበርኩ የዛኔ። እና የዛኔ በየ high school ኡ እየተካሄደ አየር ኃይል ትገባላችሁ፣ ኮማንዶ ትሆናላችሁ የተባለ ይቀሰቀስ ነበር ወጣቱ ተማሪው ማለት ነው። እኛ high school በተደጋጋሚ የወረዳ አስተዳዳሪዎች እየመጡ ሀገር ትወራለች በኤርትራ ዝመቱ እያሉ ይቀሰቅሱ ነበር እነዚህ የመንግስት ካድሬዎች እኔ በተማርኩበት high school። የዛኔ እኔ ቆሜ ተቃውሜያለሁ። በመጀመሪያ ደረጃ ይሄ ትምህርት ቤት ነው፣ የጦር ካምፕ አይደለም። ከግቢ ወጥታችሁ ቀስቅሱ ተማሪን ከፈለጋችሁ፣ ከትምህርት ቤት ውጪ ብዬ ቀስቅሼ ተማሪዎቹ ማለት ነው black list ውስጥ አስገብተውኝ ነበር። ከዛ በኋላ ለትምህርት ቤቱ high school፣ ለእኛ ትምህርት ቤት high school ለርዕሰ መምህሩ ደብዳቤ ጽፌያለሁ፣ ግልጽ ደብዳቤ ብዬ ማለት ነው። በምንም ተአምር አንደኛ እዚህ ግቢ መጥተው እንዳይቀሰቅሱ ወታደር ግቡ ብለው ማለት ነው። እኛ ተማሪዎች ነን፣ ፕላን አለን፣ እቅድ አለን። ብዙ ጎበዝ ተማሪዎች አሉ፣ ተምረው ዩኒቨርሲቲ መግባት የሚችሉ ልጆች ማለት ነው። እየኮረኮረው እያስቸገሯቸው ነው። ልጆቹ ልባቸው የሸፈተ ነው። ወጣቱ ስለ ጦርነት ነው ሀሳቡ እየመጣበት ያለው። የወጣቶችን ሀሳብ እያስቀየራችሁ ነው። ስለዚህ እዚህ ግቢ እንዳይቀሰቀስ፣ ከዚህም ባሻገር በኢትዮ ኤርትራ አሁን በሚባለው በባድመ ጉዳይ እኔ በፍጹም አላምንም፣ የኤርትራ መሬት ነው ብዬ እቃወም ነበር። እውነቱን ብነግርሽ የዛኔም አቋሜ ነው። ይህን ፕሮግራም ይከታተላል። አሁን የት ይኑር አላውቅም፣ በህይወት ካለ አንድ ቀን መጥቶ ራሱ ይህን ርዕሰ መምህራችንን ልጠይቀው እችላለሁ፣ interview ላደርግለት እችላለሁ። አቋሜን በደብዳቤ ጽፌ አስገብቻለሁ። በቃ እና ተጽዕኖ ምንም አላመጣብኝም። አውቅ ነበር። እኔ ከልጅነቴ ጀምሮ አባቴ የሚያመጣቸውን መጽሐፍ አነባለሁ። ከትላልቅ ሰዎች ጋር መዋል እፈልጋለሁ። ከእድሜ በላይ ከሆኑ ሰዎች ጋር ነው ግንኙነት የነበረኝ እና ተጽዕኖ አላመጣብኝም። እኔ ላይ ተጽዕኖ ሊያመጣ የሚችለው ማን ነበረ መሰለሽ? የዛኔ ስርዓቱ ጥሩ ቢሆን ኖሮ አዎ ልክ ናቸው እንል ነበር። ሌባ ስርዓት ነበር። ሌቦች ናቸው። ለምሳሌ ጦር ሰራዊት ቤት ብትሄጂ ከተራ 10 አለቃ ጀምሮ እስከ ጀነራል ድረስ እነሱ ነበሩ። ከአንድ ብሔር ነበር የተውጣጡት። እንዴት አድርገን እናምናቸዋለን? እንዴት ሌላው ኢትዮጵያዊ ቢያምን እንዴት ይቀበላል? አነብ ነበር፣ ከልጅነቴ ጀምሮ አነብ ነበር። አስፍቼ ነው ማለት። እና ስለ ጦርነቱ ልግባልሽ ካነሳን አይቀር በኢትዮ ኤርትራ ጦርነት አሁን ከምንለው ሰፈር ወይም ከዛ ብሔር የሞተ ወጣት አለ ካልሽኝ እኔ አልስማማም። የሞተው ጠቅላላ መለስ ዜናዊ ፓርላማ ላይ ቀርቦ 90,000 ልጅ ሞቷል ብሏል። 90,000 ኢትዮጵያውያን ሞተዋል ብሏል። በጣም ያሳዝናል። 90,000 ኢትዮጵያዊ የሞተው ከሌላ ክልል ነው። ኦሮሞ፣ አማራው፣ አፋሩ፣ ጉራጌው፣ ሌላ ኢትዮጵያዊ ነው የሞተው። እነሱ ጦር ሜዳ ይገቡ ከኋላ ሆነው ግባ ነው። ኢትዮጵያውያን ናቸው። እኔ በተወለድኩበት አካባቢ ድንኳን ለለቅሶ ጠፍቶ ማለት ነው common ነበር፣ ስቴዲየም ላይ ነበር ለቅሶ የሚደረገው ለቅሶ ማለት ምክንያቱም ድንኳን ከተደረገ እያንዳንዱ ቤት ድንኳን አይደርስም ለቅሶ መርዶ። ስለዚህ ያ ሁሉ የኔ ወንድ ጓደኞቼ ሞተዋል። ሄደው በኢትዮ ኤርትራ ጦርነት ሄደው የሞቱ ጓደኞች መዓት ጓደኞች አሉ። አስቢ፣ ምንም በማያውቁት ነገር ሄደው በ3 ወር ለብ ለብ ጦርነት አስገቧቸው፣ አለቁ። እነሱ ሞተዋል ወይ ነው? አልሞቱም። እነሱ አዛዥ ነበሩ። ከኋላ ሆነው ውስኪያቸውን የጠጡ ነው ሲያዋጉ የነበሩት። እና እኔ ላይ ተጽዕኖ ማምጣት የሚችሉት እነሱ smart ቢሆኑ ወይም ጥሩ የኢትዮጵያዊነት ስሜት ለኢትዮጵያ የሚቆረቆሩ ቢሆኑ እሺ ትያለሽ። ከሌባ ጋር እንዴት አብራለሁ? ሌቦች እንደሆኑ አውቃለሁ። ከልጅነቴ ጀምሮ አውቃቸዋለሁ።
እና እኔ ላይ ተጽዕኖ አላመጡም። እውነት ለመናገር ምንም አይነት ተጽዕኖ አላመጡም።
በጣም ይገርማል። እኔ ጥያቄዎችን ጨርሻለሁኝ። But ውይይታችንን ከማጠናቀቃችን በፊት በተጨማሪ የምትለው ነገር ካለ እድሉን ልስጥ።
እኔ ማለት የምፈልገው እንግዲህ ኤርትራ ሉዓላዊት ሀገር ነች። ምናልባት ተስፋ ያልቆረጡ ሰዎች ካሉ ማለት ነው። ኤርትራ ሀገር መሆኗን ያልተገነዘቡ ሰዎች ካሉ ማለት ነው። ኤርትራ ሉዓላዊት ሀገር ነች። ጠንካራ ሀገር፣ ጠንካራ ህዝብ ያለው ሀገር ነው። ስለዚህ ከእንደዚህ አይነት ጠንካራ ህዝብ ጋር፣ ከጠንካራ ሀገር ጋር የሚኖረን ግንኙነት እኛን ጠንካራ ያደርጋል ብዬ አምናለሁ። ከማይረባ 10 ተራ ጎረቤት ከሚኖርሽ አንድ ጠንካራ ጎረቤት ካለሽ በቃ ሰላም ይኖራል። 10 በጥባጭ ከሚኖር አንድ ጠንካራ ካለ ቀጠናው ራሱ ይስተካከላል። ስለዚህ የኢትዮጵያውያንና የኤርትራውያን ግንኙነት ከመንግስት ባለፈ በሀገር ሽማግሌዎች፣ በወጣቶች፣ በተለያየ ማህበረሰብ መጠናከር አለበት። ለምሳሌ ከአስመራ 10 ወጣት ቢመጣ፣ ከአዲስ አበባ 10 ወጣት እዛ ቢሄድ፣ ከአስመራ ትላልቅ 10 የሀገር ሽማግሌዎች መጥተው ባህር ዳር ቢጎበኙ፣ ድሬዳዋ ቢሄዱ፣ ጅማ ቢሄዱ፣ ፍቅሩ እንትን ይላል፣ ይጠነክራል። ያ እንዳይሆን መሰናክሎች መጥተዋል። ይህን ግን ከአሁን በኋላ ያሉት በተለይ አባቶቻችን ጥሩ ሁኔታ ላይ ያሉት እንደዚህ አይነት እድሎች እያመቻቹ የህዝብ ለህዝብ ግንኙነቱ ቢጠናከር በጣም ደስ ይለኛል። እኔ ማየት የምፈልገው ከኢትዮጵያ አስመራ እኔ መኪና እየነዳው መሄድ ነፃ ሆኖ ያለ ምንም ስጋት በቃ ቀጥታ ሄጄ አስመራ ሄጄ ከጓደኞቼ ጋር ከወንድሞቼ ጋር ተዝናንቼ አስመራ ያለው ወንድሜ እዚህ መጥቶ አዲስ አበባ እንደፈለገ ሆኖ አጥቦ ገላውን ሶደሬ ሄዶ ምናምን እንዲሄድ እፈልጋለሁ። እና ይሄን ለማድረግ እንደዚህ በወሬ ብቻ አይደለም፣ መሬት ላይ ተጨባጭ የሆኑ ስራዎች መሰራት አለባቸው ብዬ አምናለሁ። መንግስትም ይሄ ነገር እየሰራበት እንደሆነ አውቃለሁ። ፍጥነቱ ነው እንጂ ትንሽ እንትን የሚለኝ፣ ለምሳሌ የመንገድ እየተሰራ እንደሆነ አውቃለሁ። ከኤርትራ ጋር በየብስ የሚያገናኘን መንገድ እየተሰራ እንደሆነ አውቃለሁ። ስለዚህ ነገሮችን መንግስትም ቢያፈጥንልን፣ የኢትዮጵያ ሕዝብ ready ነው። እውነቱን የምነግርሽ ለምሳሌ አዲስ አበባ በርካታ ኤርትራውያን ይኖራሉ። ማንም እንደዚህ ቀሚስ እንደዚህ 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 እንትናቸው የሚነካ የለም። ተዝናንተው ነው የሚኖሩት። ይህ ነገር እንዲጠናከር እፈልጋለሁ። በቃ የለያዩን ሰዎች አሉ። የለያዩን ሰዎች ጤነኛ ስላልሆኑ ነው። እኛ ደግሞ አንድነታችንን ህብረታችንን በተሻለ መልኩ ማሳየትና ወደ ተሻለ ምዕራፍ መሸጋገር አለብን። መንግስት ሁለቱ የኢትዮጵያና የኤርትራ መንግስታት የሚሰሩት ስራ አለ፣ እሱን እናውቃለን። ግን more ደግሞ እኔና አንቺ የምናደርጋቸው ነገሮች ወሳኝ ናቸው ብዬ አምናለሁ። የግለሰቦች ግንኙነት ሀገራትን ጭምር ያስተሳስራል ብዬ ስለማምን ነው። እና በአጠቃላይ እንግዲህ ስለጋበዝሽኝ በጣም አመሰግናለሁ። እግዚአብሔር ኢትዮጵያንና ኤርትራን ይባርክ።
በላይ ጥሪያችን አክብረህ ስለመጣ በጣም አመሰግናለሁ። ውድ የእውነት ሚዲያ ተከታታዮች፣ ከበላይ ጋር ያደረግነውን ቆይታ እንደወደዳችሁ ተስፋ አደርጋለሁ። በሌላ ፕሮግራም እስከምንገናኝ ድረስ በሰላም ቆዩ።